ለአገሮችሽ ልጆች ካልሆንሽ የአንቺ መታወቅ ምን ይጠቅመናል? ሰላማት ምን ማለት ነው? አንደኛ እኔ በምንድን ነው ታዋቂነቴ? እኔ ታዋቂ አይደለሁም። እንደናንተ እንደ ማንኛውም ሰው ርዝቄን ፍለጋ በየ social media ውን ጦለጦላለሁኝ ይችን ልብስ ለመሸጥ እንጂ ሌላ ምንም አይነት ታምር ነገር የለኝም። ሌላው ነገር ደግሞ ለሀገርሽ ልጅ እኔ አንድ ቀንም አስታውሻ አላቅም የት ሀገር ልጅ ነኝ ብዬ፣ ዘሬ ምንድን ነው ብዬ። ሲጠይቁኝ ብቻ ነው የምመልሰው። ካልጠየቁኝ ግን እኔ እኮ እንደዚህ ነኝ፣ እኔ እኮ እንደ ሀገር ሰው ነኝ ብዬ focus አድርጌ አገሬን አላስተዋውቅም፣ አላወራምም። እንደ ማንኛውም ሰው አገር አለኝ፣ ኢትዮጵያዊ ነኝ። ሌላ ነገር ግን ይሄ እናንተ ቡጭ ቡርጭቅ የምታደርጉትን ነገር እኔ አላቀውም። አገሬን እወዳለሁ፣ አከብራለሁ። ከዛ ውጭ ግን ምንም የማውቀው ታምር የለም።
ገልግለኝ ጌታዬ፣ አመሜን ብሶቴን ገልግለኝ፣ እናንተ ገላጋው ትገለግላለህ ሰው።
ሰላም አሌይኩም ራህመቱላሂ ወበረካቱ። እንዴት ናችሁ ውድ የ YouTube ተከታታዮቼ? ሰላም ናችሁልኝ ወይ? በያላችሁበት ሰላማችሁ ብዝዝት ይበልልኝ። ዛሬ የሆነች እህት እንግዲህ እሷ ናት ትክክል ወይስ እኔ ነኝ ጥፋተኛ አላቅም። መቼም ይሄ social media የማያገናኘን ሰው የለም። ብዙ ጊዜ እኛ የማናውቃቸው ሰዎች እነሱ የሚያውቁን ሰዎች አሉ። ግን እንዳቅል አንድ ሰው በ social media አቅሻለሁኝ እከታተልሻለሁ ብሎ ስላለ በራችንን አንከፍትለትም ወይም ልባችንን አንከፍትለትም ወይም ደግሞ መደረግ የሌለበትን ነገር አናደርግም። ግን እንደው እኔ social media ላይ ብዙ ታዋቂ አይደለሁም። እዚች ቲክቶክ ላይ ቁጭ ብዬ ልብሴን እሸጣለሁኝ። እንደዚህ አንዳንድ ጊዜ ቪዲዮ ሰራለሁኝ እንጂ ብዙም ተከታይ የለኝም። አለገዴ የምኖር ሰው ነኝ ማለት ነው። እኔ ብዙ ተከታይ ቢኖረኝ ኑሮ ወይም ጥሩ የሆነ የሚያግዙ አሉ፣ አንድ ሁለት የሚባሉ የሚያግዙኝ social media ላይ አሉ። እንዲህ እንደ ቁጥራቸው ብዛት ቲክቶክ ላይ ለእኔን የሚያግዙ ሰዎች ቢኖሩ እኔ እንደዚህ አልሆንም ነበረ። ከእኔ አንዳንድ information የሚፈልጉ፣ ስለ ጠለብ ስለማወራ ከእኔ የሆነን ነገር መውሰድ የሚፈልጉ ነው እንጂ ለእኔ ግን ንቁጣ ነገር ጠብ የሚያደርግልኝ ሰው ኑሮ አይደለም። ለማንኛውም ልላችሁ ፈልጌ ነው። አንዲት እህታችን ገባችልን social media ላይ፣ ቲክቶክ አላት፣ ራሷን share አድርጋለች። በሆነ ወቅት ላይ ደወለችልኝና አሞኛልና እንድትረጀኝ ፈልጌ ነው፣ ለምነወርም ነግሬው እሺ ብሎ የነበረ ግን አሁን እየመለሰልኝ አይደለም እና እባካችሁን እርዳታችሁን እፈልጋለሁ አለች ማለት ነው። እኔ ደግሞ እንደዛች እንደ ሪያዷ እንደ ሀዋ አላህ ይርሐማት የሞተች፣ መቼም ብዙ ልጆች አሉ ታሞ ሀገር የገቡ። ሰላምቲክ ምን ሆነሽ ነው ስላት፣ ወላሂ ሆዴ አብጦብኛል። ሆዴ ስላበጠብኝ ሆስፒታልም ሂጄ አልታከምኩም፣ አቅሜም አልፈቀደምና የእናንተን እርዳታ እፈልጋለሁ አለች። ጠይብ የእኛን እርዳታ ሳይሆን አላህ ሱብሃነ ወተዓላ ይርዳሽ። ግን እኮ አንቺ እርዱ ብለሽ ስትመጪ ተቅሪር ጥቢ የዶክተር ወረቀት ያስፈልግሻል። እች ልጅ ይሄ ይሄ ያለባትና ይሄ ይሄ ኦፕሬሽን መደረግ አለበት፣ ይሄን ያክል ወጪ ያስፈልጋታል መባል አለበት። ለህዝቡ እርዱ ብለሽ ስትወጪ ህዝቡ ማስረጃ ይፈልጋል እና የዶክተር ወረቀት መኖር ሊኖርሽ ይገባል። ከዛ ለምነወር የምንነግረውና ኢንሻአላህ አንድ ቀን ፕሮግራም አድርገን እንሰራልሻለን። ግን አንቺ ችግርሽ ምንድን ነው ብዬ መጠየቅ ትክክለኛ ጥያቄ ነው። ብር ሲሰበሰብ ሰረቃችሁ በላችሁ መባል አይቀርም። ማጣራቱ ግድ ነው። ሳታጣሩ ህዝብ ጋር ካቀረባችሁት ዙሮ ለእናንተ ነው ጦሱ። ከዛ ምን ትለኛለች? በሆነ ወቅት ላይ እርጉዝ ነበርኩኝ፣ አስወርዳለሁ ብዬ መድኃኒት ዋጥኩኝ። ያ መድኃኒት ተቋጥሮ ሆዴ ላይ ሆዴ አብጧል አለች ማለት ነው። አሁን እዚህ ላይ እንግዲህ እኔ በደንብ ይሄን ነገር ምን ማለት ነው? አንቺ ልጅ አስወረድሽ፣ ልጁ ወጣ። አዎ እንደ ደም ነገር ሆኖ ፈሶኛል፣ ግን ሆዴ መድኃኒቱ እዚህ ከእምብርቴ በላይ ተቋጥሯል አለች ማለት ነው። ሴት ነኝ፣ እናት ነኝ። አንዳንድ ነገር የምትጠራጠሩት ነገር አለ። አይ ሂጅና ሆስፒታል ታይ፣ እርጉዝ ነሽ እርጉዝ አይደለሽም ምን እወቂ። ከዛ በኋላ ምን እንደሆነ ታውቂያለሽ አንቺን በሽታሽን። የዛ ጊዜና እች ልጅ እንዲህ እንዲህ ችግር አለ ተብሎ እንናገራለን። እንሻላ በምንችለው እናግዝሻለን። አሁን ግን የግድ ዶክተር ጋር መሄድ አለብሽ። ሰዎች የማያውቁም ምኑን ነው የማያውቁት? የሆድ የማበጥ ሰዎችሽ ማወቁ አላወቁም፣ አንቺ ሂጅና እይ ዶክተሮቹ መጀመሪያ አንቺ በሽታሽን እወቂ ብዬ ማለት እሺ እህት ያለች ሄደች። በሶስተኛ ቀኗ ተመልሳ መጣች። ላ ከመሄዷ በፊት ሆዷን ቀርጻ ላከችልኝ። ምንድን ነው ይሄ ስላት፣ ይኸው እንደዚህ ነው ያበጠው። ይሄ እብጠት አይደለም አልኳት። ይሄ ሙሉ እርግዝና ነው መሆን ያለበት እንጂ እብጠት ሊሆን አይችልም። ለማንኛውም ግን አንቺ ልጅ ሂጂና ድምፁ አለ፣ record ኡ አለ፣ ያወራ ነው በድምፅ ነው፣ ሂጂና ተመርመሪ አልኳት። እኔ በዚህ ጉዳይ ላይ ቪዲዮ ልሰራ አስቤ አይደለም። አንዷ የአገርሽን ልጅ ሳትረጃት ብላ ስለሰደበች ነው ደውላ። ማንን ነው የአገሬ ልጅ አልረዳሁት? እኔ አስለን የት ሀገር ልጅ እንደሆነችም አላውቅም ብዬ ስላት እንዲህ እንዲህ ብላ ስትለኝ ስለዚህ ስለ ልጅ ነው የሚወራው ማለት ነው። ከዛ ምን አለችኝ? ምን አልኳት? ሆዷ እርጉዝ ነው፣ የ9 ወር እርጉዝ፣ በቃ በስነ ስርዓት እምብርቷ ምናምን ራሱ ያስታውቃል። እንዴ ያምሻል እንዴ? አንቺ ማን ልታጃጂ ነው? ባልሽ የት አለ? ይሄን ሁሉ ጊዜ ተቀምጠሽ ሆስፒታል ሄደሽ አልታየሽው? የሰው ልጅ ከቀን ከቀን ሆዱ እያበጠ ሲሄድ ኧረ ሆዴ ምን ሆኖ ነው ብሎ ሂዶ አይጠይቅም አይታይም? እንዴ ሐኪም የለም ሀገራችሁ? እህት አለችኝ የማሳክማት በእሷ መሽቁል ሁኜ ነው ብላ ደግሞ የእህቷን ፎቶ ላከችልኝ ከሀገር። ወይን ሙሽኪላ፣ ሁላችንም ታማሚ ይዘናል። እንደ ታማሚ ከታሰበ ሁላችንም ሀም ቀም አለን፣ ሁላችንም ዙሩፍ አለን። ግን እኔ ሆዴ እያበጠ ሊፈነዳ እየደረሰ ምንድን ነው ይሄን ነገር ብዬ ካላሰብኩኝ፣ እኔ ካልኖርኩ ሌላውን ሰው ረዳለሁ እንዴ? እንደውም ለራስሽም ለቤተሰቦችሽም ፈድሃ ነው እንጂ እልቅስ ሂጂና ታይተሽ ምን እንደሆነ ወቂ ብዬ ተሰነባበትን። ሄደች። ብር የለኝም ማለች። ከመዳም ደሞዝሽን ወስደሽ ሄደሽ፣ ቋሚ ስራ ነው ያላት ይታያችሁ። እሷ ራሷ ያለችኝን ነው። አልሙሂም ሄደች ሆስፒታል፣ እዛ ውጭ እዛ ውረጅ ተመረመረች። እንደዛት በቅርብ ቀን ኦፕሬሽን ተደርገሽ መውለድ አለብሽ። ልጅ ነው፣ እበጥ አይደለም ልጅ ነው፣ መውለድ አለብሽ ብለዋታል። ማህፀንሽ ስለተደፈነ መውለድ ስለማትችይ ያምጠሽ በኦፕሬሽን መውለድ አለብሽ ብለዋሉ ብላ ደግሞ ተመልሳ መጣች። እንዴት ታዲያ ቅድም እበጥ ብለሽ ያልሽው ነገር 9 ወር እርጉዝ መሆንሽን አቀሽ 9 ወር ሙሉ ሳትዘጋጂ አሁን መተሽ ይሄን ምስኪን ህዝብ እርዱኝ ማለት አይከብድም ወይ? ስለዚህ ባል አለሽ፣ ቋሚ ስራ አለሽ፣ እንደምንም ብለሽ በራስሽ ጠሪቃ መውለድ ትችያለሽ። ለምን አናደደኝ ነገሩ አናደደኝ። እንደ ሴትም ቢያሳዝነኝ ነገሩ ያናድዳል። እበጥ ነው ብላ የመጣችው ነገር የ9 ወር ልጅ ሆነ። አሰሪዎቹ አያውቁም። የት አለ ባልሽ? ጥያቄ። ባሌ ልንጋባ ብለን በሆነ ዙሩፍ ምክንያት አልፈልግህም ብዬ ስላልኩት የራሱን ህይወት እየኖረ ነው። እህሳ ከዛ ከነገርኩት እንዲህ እንዲህ አርግዣለሁ ብዬ እውት እንግዲህ ይሄን ውሸት አያችሁ፣ አርግዣለሁ ብዬ ስነግረው ለአግባሽ ብዬ ስልሽ እምቢ ብለሽኛል፣ የራሴን ህይወት እየኖርኩ ነው፣ የራስሽ ጉዳይ ብሎ አለኝ አለች። ወላሂ ሹፊን ይሄንን የምናገረው የምለውም ነገር የለም። ህይወትሽን ራስሽ ነሽ የምታስተካከዩ። አሁንም እንግዲህ ሆስፒታል ሂደሽ መውለድ ነው። እኔ እንደዚህ አይነት ነገር ይዤ መጥቼ ህዝብ እርዱ መውለጃታ ነው ብዬ አልልም። ለምን case ኡ ትንሽ ግራ የተጋባው ነው። ይሄንን ለምን አልሽ ብላችሁ ብትሉኝ ከጣይፍ ጅዳ ሁለት መንታ ልጆች በእግሯ ይዛ የገባችሁ ልታስታውሱ ከሆነ ከጣይፍ ጅዳ በእግሯ ሁለት መንታ ልጆች ይዛ ጅዳ የገባችሁ በመንገድ ላይ ፖሊሶቹ እየያዟት እየለቀቋት እየያዟት እየለቀቋት ጅዳ ገባች። ከዛ እነ ጥጋቡ ተፈሰ እነ ወሎ ሆነን ያች ልጅ ተረዳች። ከተረዳች በኋላ እህማ ከ friend ነበራት ቤተሰቦቹ አባረዋት። ሪያድ ከተማ በደንብ አድርጎ ቤተሰብ ያላት ምን ያላት ዘመድ አላት። ብር ተሰባስቦ ምስኪን እችል ባሉ ሀገር ሂዶ ነው ተይዞ ነው ቅብጥርሶ ነው ያልተሰጠው ዙር የለም።
ያቺ ልጅ ብር ሲሰባሰቡላት፣ ኧረ እሷ እኮ ዚና ስትሰራ የወለደችው ልጅ ነው፣ ቤተሰቦቿ ሪያድ ናቸው። እነሱ እንደ ምንድነው መላ እንላታለን። ምን ከተደረገ በኋላ? የመዳም ቅመሞች ብር ከተሰባሰበ በኋላ። ስለዚህ ሴቶች መጀመሪያ ራሳችሁን ጠብቁ። መጀመሪያ ራሳችሁን ጠብቁ። እንዴ ሰው ታመመ፣ አዎ ይረዳል። እናንተ እዛና እዚህ እየተንዘላዘላችሁ ባረገዛችሁ ቁጥር እኛ እናንተን የምናዋልደው፣ እናንተ ለምትወልዱበት ብር የምናሰባስበው ተርፎናል እንዴ? ስንት ሀማለ፣ ስንት እናቀማለ። ከእኔ ቢወጣ 50 ብር ነው። ከብዙ ሰው ሲወጣ ግን ብዙ ነው። ግን ማን ያጠፋውን ጥፋት ነው የመዳም ቅመሞች የሚያዋልዱት ወላ የሚያጋቡት? በመጀመሪያ ለምን ባልሽን በስነ ስርዓት አላገባሽም እንዴ? አሁን እኔ በዚች በልጅ ልጅ እወቀሳለሁ? አንደኛ ሆድ አበጠ ብላ መጣች፣ ከዛ ልጅ ሆነ፣ ከዛ ባሊያ የምንትሶ ጠይብ። እንደዚህ አይነትን ሰው እንዴት ብላችሁ ነው social media ይዛችሁ ወጥታችሁ እርዱልኝ የምትሉት? አሁን ደውላ የሀገርሽን ልጅ ለሀገርሽ ልጅ ሳትሆኝ ቀረሽ። እኔ የሀገሬ ልጅ መሆኗንም አላውቅም። የሚያገባኝ ነገር የለም። እንደውም እኔ ቲክቶክ ላይ ሲወራ የሰማሁት ይሄ ቪዲዮ ከደረሳችሁ እንዳትረዷት ነው ሲባል የሰማሁት። ወላሂ በዛ ሰዓት የየት ሀገር ልጅ ናት ብዬ እኔ አልጠየኩም። ግን ጉዳዩ እንዳትረዳ የሚያደርጋት የራሷ እንትን ነው። ቋሚ ስራ ያላት ልጅ መቼም መጨረሻ ላይ ህዝብ ይረዳኛል ብላ ጸጥ ብላ 9 ወር ሲሆናት ይህን ህዝብ አጃጅለዋለሁ ብላ ማሰቧ ነው። ሆስፒታል ከገባች በኋላ ራሱ እባካችሁ ለሆስፒታል የምከፍለው ገንዘብ አጣሁ ብላ ቪዲዮ ሰርታለች። በተደጋጋሚም ቪዲዮ ልካልኛለች። ላ እኔ እንደዚህ አይነትን ሰው አይደለም መርዳት ካለብኝ የምረዳው። እኔ ለራሴ የምረዳ እንዴት ብዬ ነው የምረዳው? ግን እንዲሁ ለማስተባበሉም አሉ በህመም የሚሰቃዩ፣ በተለያየ ነገር የሚሰቃዩ፣ ባሎቻቸው ሙተውባቸው፣ ባሎቻቸው ታመውባቸው፣ እነሱ ታመው አንቺ እዚህ ላግባሽ እያለ እየለመነሽ ከዛ እሱ ጋር ተልከስክሰሽ ስታረግዢ አስወርዳለሁ ብለሽ ካልሽ ታዲያ መውረድና ለመውረዱን ሄደሽ check አታረጊም? እንዳትታይም። ይሄን ያክልኛ ጠባቦች ነን፣ ይሄን ያክልኛ ምገፈሎች ነን። አሁን ይህ ህፃን ልጅ ይህ ዘንቡ ሆስፒታል ውስጥ የሚጠባው ወተት አጥቶ እየተባለ ሲወራ ነበር። የማን ዘንብ ነው አሁን? የማን ጥፋት ነው? የእኛ ጥፋት ነው? የእናት ጥፋት ነው። ሴቶች ራሳችሁን የምታረክሱት ራሳችሁ ናችሁ። ራሳችሁን የምትጥሉት ራሳችሁ ናችሁ። ወንድ ጋ ያላችሁ ጉድ በጣም ይገርመኛል። ወንዶች ብዙ ጊዜ እኛን እንደ ሸንኮራ አገዳ ምጥጥ አድርገው ጣፋጩን ውጠው ተፍተው የሚጥሉ ሴት ልጅ ነው። እናንተ ለራሳችሁ ካልጠነከራችሁ፣ አዋቂ ካልሆናችሁ፣ ጎበዝ ካልሆናችሁ እየመጣ ሁሉም እንደ እባብ ራስ ራስሽን ይልሻል። እንደገና ደግሞ አላህን ፍሩ። ዝሙት ሰርታችሁ ልጅ አትውለዱ። ወላሂ በዝሙት የተወለደ ልጅ ሳልህ አይሆንም፣ አይታዘዝም። ለአላህም አይታዘዝም፣ ለእናትም አይታዘዝም። ራሳችሁን ጠብቁ። እኔሳ በማንም መወቀስ አልችልም፣ በማንም መወቀስ አልችልም። አመሰግናለሁ።